አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን ሰነበታችሁ? ዒድ እንዴት ነበር? አልሐምዱሊላህ። እንግዲህ ያው ዛሬም በድጋሚ ከአንድ ቪዲዮ ጋር ቆይታ እናደርጋለን።
ሱራ 4 ቁጥር 159። ከመጽሐፉም ሰዎች ከመሞቱ በፊት በእርሱ በኢሳ የሚያምን እንጂ አንድም የለም ይላል ቁርአን። ቁርአን ነው። ይሄ አሁን ይሰበካል መስጂድ ውስጥ አይሰበክም። ስለዚህ የጀነት ማስገቢያ መንገድ ምንድን ነው? ሀ በርሱ በኢሳ፣ ሌ ሀሌታሃ፣ ሜ ኖ ሐሙረሃ፣ ሃና ለ ሜ ሁሉም መልስ ናቸው። ምረጥ። ኢባዲ ምንም ምርጫ የለህ። ጀነት ገባለሁ ብለህ የምታስበው ይሄንንም ያኛውንም ቀላቅለህ የምትገባበት ዶልቼ የለም።
በቅድሚያ አንቀጹ በዒሳ ዓለይሂ ሰላም ማመን እንደሚገባ ወይንም ደግሞ በሱ በማመን ጀነት እንደሚገኝ በቅርቡም ሆነ በሩቁ አንቀጹ አይናገርም። ከዚህ ጋር የተገናኘ ምንም ግንኙነት የለውም። ሽታውም እንኳ ራሱ የለም። አንቀጹ የሚያስተላልፈው አጠቃላይ መልእክት ከአይሁዶችና ከክርስቲያኖች በዒሳ ዓለይሂ ሰላም ላይ ድንበር ያለፉት ነገ ቅያማ ሲቃረብ ዒሳ ወደዚህ ምድር በሚመጣ ጊዜ እሱ በትክክል የአላህ ባሪያና መልእክተኛው መሆኑን ሳያሳምናቸው በፊት አይሞትም በማለት ስለሱ ትክክለኛ ማንነት ይናገራል እንጂ ጀነት ለመግባት በኢየሱስ ማመን ይገባል የሚል ሐሳቡ ራሱ የለም። እስቲ አንቀጹን ለመረዳት ከመጀመሪያው እንነሳና እንየው። በሱረቱ ኒሳ ምዕራፍ 4 ቁጥር 159 ላይ ወኢን ሚን አህሊል ኪታቢ ከመጽሐፉ ባለቤት አንድም የለም ይላል። አስተውሉ ወንድምና እህቶች፣ አሁን ስለ ሙስሊሞች አይደለም አንቀጹ የሚያወራው፣ ስለ መጽሐፉ ሰዎች ነው። ከመጽሐፉ ሰዎች ከአይሁድና ከክርስቲያን አንድም የለም ምን የሆነ ቢሆን እንጂ ኢላ ለዩእሚነነ ቢህ በእርሱ በዒሳ የሚያምን ቢሆን እንጂ ይላል። መቼ ብለን ስንጠይቅ ቀብለ መውቲሂ ከመሞቱ በፊት ማን? ዒሳ ዓለይሂ ሰላም። ይሄ ማለት ደግሞ መቼ ነው? ቅያማ ሲቃረብ ወደዚህ ምድር ተመልሶ በሚመጣ ጊዜ ተልእኮውን ፈጽሞ ከመሞቱ በፊት በሱ ላይ ድንበር ያለፉ አካላት አይሁድና ክርስቲያን፣ አይሁዶች ደረጃውን ዝቅ በማድረግ ሐሰተኛ የዝሙት ልጅ ብለው ሲከሱት የነበሩት፣ ክርስቲያኖቹ ደግሞ ደረጃውን ከፍ አድርገው ጌታ አምላክና የአምላክ ልጅ ነው ሲሉት የነበሩ፣ በትክክል እሱ የአላህ ባሪያና መልእክተኛ እንጂ አይሁዶች እንዳሉት የዝሙት ልጅ ሳይሆን በድንግል የተወለደ፣ ክርስቲያኖቹ እንዳሉት ጌታና አምላክ ወይ የአምላክ ልጅ እንዳልሆነ መልእክተኛው መሆኑን ሳይነግራቸው ሳያሳምናቸው በፊት አይሞትም ነው አጠቃላይ መልእክቱ። ይሄ የሚናገረው ቅያማ ሲቃረብ ወደዚህ ምድር ወርዶ ስለሚሰራው ስራ እንጂ በኢየሱስ ማመን ጀነት ለመግባት ብቸኛ ምክንያት ነው ወይ አይደለም የሚለው በቅርብም ሆነ በሩቁ ሽታ የለውም። ምናልባትም እሱንም ፈልጋችሁ ከሆነ ታዲያ በኢየሱስ ማመን እንኳ አለባችሁ ብሎ ቁርአኑ ይናገራል ብንል የትኛው ሙስሊም ነው በኢየሱስ ማመን የለብንም ያለው? ዋናው እኮ ጥያቄ ምን ብለን ነው ማመን ያለብን ነው። አላህ ዒሳን ዓለይሂ ሰላም መልእክተኛው አድርጎ ሲልክ በወቅቱ ለነበሩት ለዒሳ ተከታዮች ለሐዋርያቶች ምን ብለው ማመን እንዳለባቸው በሱረቱል ማኢዳ ቁጥር 111 ላይ በግልጽ ነግሮናል። ወኢዝ አውሐይቱ ኢለል ሐዋርይን ወደ ሐዋርያትም መልእክትን ባስተላለፉ ጊዜ አስታውስ ይላል። ምን በማለት?
أن آمنوا بي وبرسولي በእኔም እመኑ እንዲሁም በመልእክተኛዬ አለ። ዒሳ ዓለይሂ ሰላምን ምንድነው ብለን እንድናምን ነው አላህ የሚፈልገው? መልእክተኛው ነው ብለን እንድናምን ነው። ይሄ ምንም ጥርጥር የለውም። ጀነት ለመግባት ደግሞ በዒሳ ብቻ ሳይሆን አላህ በላካቸው መልእክተኞች ሁሉ ማመን እንደሚገባን አላህ በግልጽ ነግሮናል። ሳቢቁ ኢላ መግፊረቲን ሚን ረቢኩም፣ ወደ ጌታችሁ ምህረት ሁላችሁም ተሽቀዳደሙ። ወጀነቲን እንዲሁም ወደ ጸጋ ገነቱ፣ ዐርዱሃ ከዐርዲ ሰማኢ ወልአርድ ስፋቷ ከሰማያትና ምድር የሰፋች የሆነቿን ጀነት ለማግኘት ተሽቀዳደሙ። ለነማን ነው እቺ ጀነት የተደገሰችው ስንል أعدت للذين آمنوا بالله ورسله ይላል። ለእነዚያ በአላህና በመልእክተኞቹ ላመኑት አለ። በሁሉም መልእክተኞች ማመን ግድ ነው። ዒሳን ከነዚህ መልእክተኛ ለየት የሚያደርገው ምንም ነገር የለም። ስለዚህ የሱረቱ ኒሳ 159 መልእክቱ ምንድነው? በሱ ላይ ድንበር ያለፉ አካላቶች መጨረሻ ቅያማ ሲቀርብ ወደዚህ ዱንያ በወረደ ጊዜ ትክክለኛ ማንነቱን ሳይነግራቸውና በወቅቱ ያሉትን ማለት ነው ሳያሳምናቸው በፊት ዒሳ አይሞትም አለ እንጂ በኢየሱስ ማመን ከመዳን ጋር ያለውን ግንኙነት አንቀጹ ፈጽሞውኑ አይናገርም። ስለዚህ የተሳሳተ ትርጓሜ እየሰጠን ሰዎችን ባናሳስት ጥሩ ነው። አንተንም መሰሎችህንም አላህ ወደ ቅን ጎዳና ይምራችሁ፣ እኛንም ጽናቱን ይስጠን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።